እግዚአብሔር እኔም የተጠቀመ እናንተ ናችሁ። እንደዚህ አይነት ምዕራፍ ላይ እንዴት አለፍክ ካላችሁ፣ ከነገርኳችሁ አንዳንዶቻችሁ ፊታችሁን ሲያይ አልቃሻ ናችሁና ትለቃላችሁ፣ አልነግራችሁ። ሰው ጥንካሬ ያስፈልገዋል። ስለዚህ የሀገሬ ልጆች ዛሬ ለፍትህ አደባባይ ወጥተናል። ዛሬ ለፍትህ አደባባይ ወጥተናል አይደል? ስለዚህ ተሳክቶልናል። ለፍትህ አደባባይ ወጥተናል አይደል? ትወዱኛላችሁ? እንዴት ነው አውቀው live እስኪስተካከል ነው። Okay, ready ነው። Okay, እሺ። ይሄ ነገር እያቃጠለኝ ስለሆነ እኮ ነው። እያቃጠለኝ ነው። እንዴት ናችሁ? Thank you. Thank you. Best, like best. Okay. Thank you. በከምባታ ጠምባሮ ዞን ተወላጅ በሆኑ ዱራሜ ወይም ደግሞ ከምባታ ጠምባሮ ዞን እንግዲህ እንደምታውቁት ዱራሜ ነው መቀመጫው። በዱራሜ ነው ምንጠራ። 12 ወረዳዎች አሉት። ከዚህ ቀደም ቢሻን ጉራቻ ሻሸመኔ border ነው የከምባታ ጠምባሮ ዞን የሚገኘው። ቢሻን ጉራቻ ሻሸመኔ border ላይ የሚገኘው የከምባታ ጠምባሮ ዞን ዛሬ እንግዲህ 12 ለ1 ሆኗልና ይሄኛውን fight በሚቀጥለው 2 ወር ውስጥ ይሄ ምላሽ ካልተመለሰ በሚቀጥለው ሰልፍ በቀላሉ ከመቶ ሺዎች በላይ ሳውዝ አፍሪካውያንና ኢትዮጵያውያን ይሰለፋሉ። ከዚህ በኋላ የሀዲያ ልጅ ጫካ ላይ አይሞትም፣ የከምባታ ልጅ ጫካ ላይ አይሞትም፣ አይሞትም። በልሲ አዲስ አበባ ያለው ፋብሪካ ሀዲያ ክልል፣ ከምባታ ክልል ይኖራል። አይኖርም? ሌሎች ክልሎች 16፣ 20፣ 46 ኢንዱስትሪዎች አሉ። እኛን መንግስት ረስቶናል። እኛ እኮ ዝም ስንል ሊረሳን አይገባም። እኛ እኮ ተሰደን ግብር የከፈልን ነን። ስለዚህ ሁላችሁም ጀግና ናችሁ። ስለዚህ ቢሻን ጉራቻ ያለው ከምባታ ተሸንሽኖ ተሸንሽኖ ዛሬ ማንነቱን ሊያጣ ተገዷልና ለማንነቱ የወጣችሁ ኢትዮጵያውያን ወዳጆች፣ የክልሉ ተወላጆች እንኳን ደስ ያላችሁ። በመላ ደቡብ አፍሪካ የምትኖሩ የከምባታ ጠምባሮ ዞን ተወላጆችና ወዳጆች ይሄኛውን እልህ አስጨራሹን የድል ጉዞ በጋራ የምንቀጥል ነው። ከዚህ በኋላ አንዱ ኢትዮጵያዊ ሲበደል አንዳችን ቆመን የማናይ መሆኑን ልናረጋግጥላችሁ እንወዳለን። ፍትህ የተጓደለባቸው ሆስፒታል ለመታከም አዲስ አበባ የሚሄዱ የሀዲያና የከምባታ እናቶች ከዚህ በኋላ አይሆኑም። ስለዚህ ከዚህ በኋላ የሚሆኑ ነገሮችን አጠር ያሉ ነገሮች አንድ ሁለት ብዬ እነግራችኋለሁ። በአደራ መልክ ፍትህ እንጠብቃለን። አንድ ያዝልኝ። በአደራ መልክ ፍትህ እንጠብቃለን። ለጎዳነው ለከምባታ ማህበረሰብ እንቆማለን። ከምባታን ማህበረሰብ የጎዳነው ራሳችንን ራሳችንን የጎዳነው ለምን እንደጎዳን ዝም ብለን ነው። አንተ ዝም ብለን የጎዳው ልዩ ሚሊሻ የለውም። ጥይት ቦምብ እየተረጫበት ዛሬ ኮማንድ ፖስት ታውጆበት ቤት ነው ያለው። ከዚህ በኋላ ሊሆን አይገባም። ፍትሐዊነት ለሁሉ እኩል ነውና በዚህ በሰለጠነ ሀገር እስከኖርን ድረስ ፍትሐዊነትን ለሌሎች example ሆነን ማስተማር አለብን። ስለዚህ የዚህ ሰልፍ ዋና ዓላማ ፍትህ ለተጓደለባቸው ሰዎች ፍትህ የሚል ነው መፈክሩና መርህ ቃሉ። መንግስት ይህንን ምላሽ በአፋጣኝ እንደሚመልስልን ተስፋ እናደርጋለን። በዚህ ሰልፍ በአጭር ጥሪ በዚህ ሁሉ ቁጥር ከ30 በላይ ባስ ከተለያየ ሀገራት የመጣችሁ በሺዎች የምትቆጠሩ የክልሉን ተወላጅ አድናቂዎች ኢትዮጵያውያን ወንድሞች፣ የሀላባ፣ የሀዲያ፣ የሁሉም የኢትዮጵያ ልጆች፣ የአማራ፣ የትግሬ፣ የኦሮሞ ልጆች እስኪ ለእናንተ ፍቅር አሳያቸው እስኪ። ከምባታ ከኦሮሞ ተነጥሎ አያምርም፣ ከትግሬ ተነጥሎ አያምርም። ማንነት ሳይኖር ሀገር አለ እንዴ? ስለዚህ የህልውና ጉዳይ ስለሆነ እንኳንም ዘግታችሁ መጣችሁ።
ሀሳቤ ሲገባ memorandum ኡን አንብበን ለክቡር አምባሳደር ሙክታር አስረክበናል። እሳቸውም ይህንን ጥሪ ዛሬውኑ ለመንግስት እንደሚያደርሱልን ቃል ገብቷሉ። አጨብጭቡ። እጅግ ሊመሰገኑ የሚገባ ብዙ ሰዎች አሉ። ይህንን አጭር notice ነውና የዚህ ሀገር መንግስት በጣም support አድርጎኛል። እጅግ በጣም እጅግ በጣም እጅግ በጣም ሊመሰገን ይገባል። የሰልፉን ሂደት በተመለከተ ቅድመ ሁኔታዎች በጣም ብዙ procedure አለ። ብዙም ደግሞ የሚታለፉ ነገሮች አሉ። ያን በማለፍ አምኖ ስለሰጠን በጨዋ መልክ ስለጨረሳችሁ ለራሳችሁ እስቲ አጨብጭቡ። ቃል በገቡልን መሰረት እንግዲህ ከ22 በላይ ሜትሮ እንሰጣለን ብሎ አድርገውልናሉ። በቂ ፖሊስ መድበዋሉ። ምንም ችግር አልተከሰተም። አንድም scratch አልገጠመም። እስቲ ለጌታ ክብር ስጡ። አስተናጋጆች reflect ለብሶ በዚህ በሚያቃጥል ሁኔታ ሱቃቸውን ዘግቶ የሰሩትን እስቲ አመስግኗቸው። የተለያዩ የእድር መሪዎች፣ የ community leader ኦች ለዚህ ሰልፍ ስኬት ትልቅ አስተዋጽኦ አድርጓሉ። አመስግኗቸው። ያላደረጉትንም አመስግኑ። ስለዚህ እጅግ በጣም እናመሰግናለን። በጣም በሰዓት ውስጥ ውስጥ ሰዓት ስለገደልን የኔ መልእክት ይቆይና ምናልባት ምላሽ ካላገኘን በሚቀጥለው እንቀጥላለን። አሁን ለማንም ሰው እድል አልሰጥም። ብዙ ፀሐይ ሙቀት ስላለ ደርባኖችን ብቻ እንድጠራ ፍቀዱልኝ እባካችሁ። ደርባኖች ከ13 በላይ ባስ ይዞ ነው የመጡት። እስኪ ለእነሱ አጨብጭቡ። 13 ባስ ከደርባን አስበዋል። ጆሃንስበርግ እየኖረ አንድ ሰው ሰልፍ ያልመጣ አለ። ከዚህ በኋላ በማንነታችን አንደራደርም። ወንድሜ አዳና ጥቂት ንግግር እንዲያደርግ እፈልጋለሁ። እባካችሁ ፍቀዱልኝ።
በመጨረሻ ሰዓት ነው ወንድማችን የሰጣ። እስኪ ለበዚሽ ሞቅ ያለ ጭብጨባ እናድርግለት።